Ethiopic Link. Ethiopic Link.
የኢትዮፒካ ሊንክ የሰኞ የመዝናኛ የማክሰኞ ይቅርታ የመዝናኛ አምስት ጉዳያችን ቀጥሏል።
አይ እህ ወደ መጀመሪያ ጉዳይ ልንገባ ነው።
አዎ።
እሺ፣ የተለያዩ ጥናቶችን ነበር እናነሳለን ያለው አይደል? እነዚህ ያው ቀለል ቀለል ያሉ ቢመስሉ ናቸው፣ ግን ቢሆን ያህል ወደ ሞትም ሊወስዱ የሚችሉ እንደዚህ አይነት ነገሮች የሉ ናቸው እና ከወዲሁ ቢስተካከሉ ወይ ደግሞ ማስተካከል ቢችሉ እንደዚህ የሚባሉ ናቸው።
ታረሙ ነው የምትለው፣ ምክር ነው ማለት ነው።
አይ፣ ምክር አይደል፣ ማን ነው የሚመክረው?
እሺ መክረን ነው። እሺ።
አይ እሺ፣ አሁን ለምሳሌ ጥናቱ በጣም በዝግታ የሚሄዱ ሰዎች እነሱ ምን አይነት ነገር አላቸው የሚል ነው።
ነው።
በአንጻሩ ያው መራመድ የሚባለው በጣም ትልቁ የሰው ልጅ እንቅስቃሴ የሚሉት ነው ዶክተሮቹ እንዲህ ሳይንቲስቶቹ። ለምን እይታ ይጠይቃል፣ የእግሮች እንቅስቃሴ ይኖረዋል፣ nervous system ኦች መንቀሳቀስ አለባቸው፣ ጆሮህ እንደዚህ ለ balance እንዲህ የተለያዩ ነገሮች ብቻ በቅንጅት የሚደረግ ነገር ነው እና ሰዎች እዛ ላይ ያላቸው ነገር በቃ አጠቃላይ ሰውነታቸው ላይ ያለውን ነገር መግለጽ ይችላል ነው የሚባለው። እና ለምሳሌ ምን ያህል ነው ሰዎች በጣም በእድሜ ዘመናቸው ረጋ ብለው የሚሄዱ ከሆነ ህይወታቸው ላይ የሚፈጠረው ነገር ነው። ረጋ የሚለው ያው እርምጃ ስትወስድ ቀስ ብለው መራመድና ፈጠን ፈጠን ብለው የሚጓዙ ሰዎች አሉ አይደል?
ማለት እርምጃ ነው። አዎ።
እና እሱ ነው ጥናቱ። አሁን ለምሳሌ በሰዓት ወደ 7 ኪሎ ሜትር መጓዝ የሚችሉ ሰዎች፣ በዛ ፍጥነት መሄድ የሚችሉ ማለት ነው። በ7 ኪሎ ሜትር ፍጥነት መንቀሳቀስ ወይ መራመድ የምትችል ከሆነ ያን በ5 ኪሎ ሜትር ወይ ከሱ በታች ካሉት ሰዎች አንጻር፣ በተለይ ከ5 ኪሎ ሜትር በሰዓት ከሚሄዱ ሰዎች አንጻር የ15 ዓመት እድሜ ልዩነት ይኖራቸዋል።
አሃ።
በቀኑ መጨረሻ ላይ የ15 ዓመት እድሜ ይሄ ለሴቶች ነው እንግዲህ።
በእድሜያቸው መጨረሻ ማለት የጥሩ የአካል ብቃት እንቅስቃሴ ይሆንላችኋል ነው።
በእድሜያቸው መጨረሻ ላይ። አዎ፣ በቃ ይሄ ፈጠን ፈጠን ብለህ ስትሄድም እንዲህ ስትልም ሙሉ ሰውነትም የመስራት ነገር አለው። ይሄ በቃ እንደ ስፖርት እንቅስቃሴ ነው የሚታየው እና በ7 ኪሎ ሜትር በሰዓት የሚጓዙ ሰዎች ከአምስት በታች ከሚጓዙት አንጻር የ15 ዓመት እድሜ
በጣም መፍጠን አለብህ 7 ለመሆን፣ በጣም ራመድ ራመድ ማለት አለ በጣም።
ፈጠን ራመድ ራመድ እንደሱ አይነት፣ ግን አምስት ደግሞ ዝቅም ይላል።
አዎ።
በጣም ረጋ እያሉ የሚሄዱት ናቸው እና ለሴቶቹ 15 ዓመት ነው። በአንጻሩ ለወንዶች ደግሞ ይሄ የተባለው የ20 ዓመት ልዩነት ይፈጥራሉ። ይሄ እንግዲህ ሙሉ ከተወለድክበት ጊዜ ጀምሮ ያለ ስለሆነ ነው ያን ልዩነቱ ከፍ የሚለው እና የ20 ዓመት ለውጥ ይኖረዋል ነው። ግን ሰዎች ማሻሻል ይችላሉ ወይ ለሚለው አንድ በተደረገ ጥናት በጣም ይከብዳል ነው። ልክ 3 ዓመት ሲሆንህ ተወልደህ ማለት ነው። የ3 ዓመት ልጅ ስትሆን ይሄ neurocognitive የሚባለው ሲጠና በቃ ምን ያህል ፈጣን ተራማጅ ትሆን ወይ ረጋ ብለህ የምትሄድ ይሆን እዛ ላይ መታወቅ ይችላል። የሆነ ያህል ማሻሻል ነው እንጂ የምትችለው ይሄ በአንዴ መቀየር የምትችለው ነገር አይደለም ነው የሚሉት እና ልክ 3 ዓመትህ ላይ በቃ ምን አይነት ሰው እንደሆንክ ይታወቃል ማለት ነው።
በተፈጥሯችን ነው ይታወቃል።
እና ምናልባት ማሻሻል ነው የሆነ ያህል የምትችለው፣ ግን መቀየሩ በጣም ይከብዳል ነው። እንቀጥል። ሌላው ይሄኛው ጥናት ደግሞ ለሴቶች ነው። በፍቅር ግንኙነት ውስጥ ወጣትን date ማድረግ ወይ ደግሞ በእድሜ ታናሽ ከሆነ ሰው ጋር በፍቅር መጣመድ የሴቶችን እድሜ ያሳጥራል ነው የሚለው ይሄ ጥናት ማለት ነው። ምንድን ነው ያደረጉት? ለምሳሌ ይሄ በ2010 የተጠና ጥናት ነው እና ወንዶች በጣም በእድሜያቸው በግማሽ የማይበልጧቸውን፣ ይሄ በ20 ዓመት ሊሆን ይችላል ብቻ ከሱ በላይ የሚሆን እንዲህ የሚበልጧቸውን ነገር ሴቶችን በፍቅር ግንኙነት እንትን ሲሉ የመጀመሪያ ነገር ወደዛ ለመግባት ወንዶቹ ብዙ ጊዜ ጤነኛ መሆን አለባቸው።
በፍቅር።
ያን ያህል ልዩነት ውስጥ በፍቅር ለመገናኘት ማለት ነው። ይሄ በቃ ሳቢ የሚባሉ ወንዶች ሊሆኑ ይችላሉ ወይ ጤናቸውን የጠበቁ በቃ እንደ ብቻ ከወጣቶች ጋር ሊሄዱ የሚችሉ አይነት ነገር ማለት ነው እና እንደሱ መሆን አለባቸው።
አዎ።
ጨዋታቸውም ከዘመኑ ጋር ሊሄድ የሚችል የለም እንደሱ አይነት ሰዎች ናቸው ነው እና በቃ ብዙ ጊዜ ወንዶች ላይ ያን ያህል pressure አይኖርም በእድሜ ትንሽ ሲያገቡ ወይ ደግሞ በዛ ላይ በፍቅር ሲሆኑ ማለት ነው። በአንጻሩ ግን የሴት ልጅ ላይ በተደረገ ጥናት ምናልባት በጣም በእድሜ ከ15 ዓመት በላይ እንዲህ ከሚያንሳት ሰው ጋር የምትሆን ከሆነ በጣም ነው የመሞት እድሏ ከፍ የሚለው፣ ግን ምክንያቱን አላወቁትም። እና ለምሳሌ አሁን በዚህ ጥናት ላይ 2010 ላይ በተደረገ ባልኩ ጥናት ማለት ነው የ50 ዓመት አንዲት የ50 ዓመት ሴት የ16 ዓመት ታናሿን በፍቅር ብትሆን ወይ ብታገባው እንደዚህ ብትለው በጣም በሚቀጥሉት ቅርብ ጊዜያት ውስጥ ከ5 እስከ 10 ባሉት ዓመታት ውስጥ ማለት ነው የሞት እድሏ 40% ከፍ ይላሉ። ምክንያቱን እንግዲህ አልታወቀም። ወይ ወንዶቹ ያው እናንዳቸው ይሁን ወይ የተለያዩ ነገሮችን ለመፈለግ ተወጥቶ ይሁን ብቻ ምክንያቱን አልገለጹትም። ግን 40% በሚቀጥሉት ከ5 እስከ 10 በሆኑ ዓመታት ውስጥ የመሞት እድላቸው ከፍ ይላሉ። አልተዋጠልህም?
አይ ቢዋጥልኝ ባይዋጥልኝ። እሺ።
እሺ፣ ሌላው ከጎረቤትህ አነስተኛ ከጎረቤት ከሚያገኘው ገቢ አነስ ያለ ገቢ የሚኖርህ ከሆነም ይህም ነገር ያፋጥነዋል ወደዛ ነገሩ መግባቱ እና ለዚህም ምክንያት ነው የሰጡት። ለምሳሌ አሁን በቃ ቤት ለመግዛት ስትሄድ ወይ ለመከራየት እንዲህ ስትሄድ በጣም በጣም ከፍ ያሉ ቦታዎች ላይ ከኑሮህ ማለት ነው፣ ከኑሮ ዘይቤ ከፍ ያሉ ቦታዎች ላይ የምትከራይ ከሆነ ወይ ቤቱን የምትገዛ ከሆነ ያንተም እድል እንደዛው ከፍ ይላል ወይ ራስህን የማጥፋት ነገር ሊሆን ይችላል ወይ የመሞት እድል ከፍ ይላል።
አ
በተቻለ አቅም እንደዚህ አይነት ነገሮች ላይ በአቅምህ የለም ሊሆን የሚችል ሰፈር እንደዚህ አይነት ቦታ ላይ መሄድ ጥሩ ነው።
አ
ይሄን ያጠናው Federal Reserve Bank of San Francisco ነው። ይህን ጥናት ያጠናው እና ምንድን ነው ያደረጉት? በቃ ሰዎች እንዲህ ያለ ቦታቸው ሲገኙ የለም ብቻ የሀብታም ሰፈር ውስጥ ሲኖሩ እንደዚህ ሲሆኑ ምን አይነት ለውጥ ይፈጠራል በሚል ነው።
እም
በተደረገው ጥናት ያለ ገቢ ከገቢ መጠናቸው ውጪ ባሉ ቦታዎች ላይ የሚኖሩ ሰዎች፣ በተለይ የሀብታም ሰፈር ማለት ነው ሳይኖር የሚኖሩ ሰዎች ራሳቸውን የማጥፋታቸው እድል በ4.5% ወደ 5% አካባቢ ከፍ ብሎ ተገኝቷል ነው።
እም
ለዚህ ምክንያትም አስቀምጠዋል። ይሄ ፉክክር የለም፣ ማህበራዊ ግፊት ይኖርብሃል። በቃ ያኛው የሆነ መኪና ሲገዛ አንተ መግዛት አለብህ።
እም አዎ።
ቲቪም እንዲህ ብቻ በራስህ በተሻለ አቅም አንሰህ መታየት አትፈልግም በቦታው ላይ ሲሆን ማለት ነው።
እም
ፉክክር ይሆንብሃል እና ሰዎች ወደዛ ለመንጠልጠል ሲሉ ጭንቀት ውስጥ ይገባሉ። ብድር ሊሆን ይችላል። በቃ ያንን life style ለመከተል የለም የሚያዩትን ነገር ከእሱ ጋር ለማድረግ ሲሄዱ ወደ ጣጣ ይገባሉ ነው እና 4.5% ከፍ ይላሉ የተባለው ማለት ነው።
እም አዎ። እም እኔ ገረመኝ ባንኩ ለምን ይሄን አስጠናው የሚለው ነው። ባንክ ነው ያስጠናው ብለሃል ይሄንን እና ለምን ፈለጉት ይሄንን ብዬ ነው።
ባንኩ።
እሺ።
እሺ፣ የመጨረሻው ኢኮኖሚ ነው።
እም
ይሄ የሀገር ኢኮኖሚ ሲያድግ የመሞት እድል ከፍ እያለ ይመጣል ነው። ይሄም ጥናት ደግሞ ማለት ነው በሀገር ደረጃ ነው። ይሄ ደግሞ የተጠናው ያው በጣም ትልቅ ቁጥር አይደለም ለውጡ ግን አሁን ለምሳሌ የ GDP የለም የ gross domestic product የምንለው በየአመቱ ይህን percent አድጋለች ሀገራችን እንደዚህ የምንለው ማለት ነው።
አ እህ
እና አንዲት ሀገር በየአመቱ በሚወጣው ሪፖርት ማለት ነው 1% የምታድግ ከሆነ በተለይ የወንዶች የመሞት እድል ከፍ እያለ ይሄዳል ነው። ይሄ በሰባዎቹ ለሚገኙት 0.36% ከፍ ይላል 1% ሀገር ስታድግ ማለት ነው።
እህ
በአርባዎቹ እድሜ ክልል ውስጥ ያሉ ሰዎች ላይ ደግሞ 0.38% ሀገር 1% ባደገች ቁጥር የሞት እድሉ ከፍ እያለ ይሄዳል። ምክንያቱም ተቀምጧል ለዚህኛው ደግሞ ማለት ነው። ይሄ ምንድነው? ልክ ሀገር በቃ እያደገች ስትሄድ የተቀጣሪ ቁጥር በጣም ከፍ ይላል። ሰዎች ገንዘብ ያገኛሉ እና ይሄ life style ኣቸው እየተቀየረ ይሄዳል። ወይ ደግሞ የአኗኗር ዘይቤያቸው የለም በቃ careless የሆነ ነገር ወይ ደግሞ በቃ ከገንዘብ ጋር የሚመጡ ነገሮች እናውቃቸዋለን እና ወደዛ ነገር የሚሄድ ነገር አለ ነው እና የመሞት እድሉ ከፍ ይላል እና እነዚህ ናቸው ለየት ለየት ያሉት ጥናቶች።
እህ አዎ። በእርግጥ ቁጥሩ በጣም ትንሽ ነው። በጣም ጥሩ። ኢትዮፒካ ሊንክን እያደመጣችሁ ነው። ስንመለስ ደግሞ የፈጠራዎቹን የአህጉራችንን የፈጠራዎቹን ጉዳይ አዎ ወደ እሱ ደግሞ እንሄዳለን።
ምን አበረከተች?
Ethiopic Calling. Ethiopic Calling.